ጤና ይስጥልን የአሻም ተከታታዮች፣ የዛሬ ዕለተ ማክሰኞ ነሐሴ 6 ቀን 2017 ዓ.ም የአሻም ሰባት ዜናዎች ተጀምረዋል። እኔ ናትናኤል በላይነህ የዕለቱ ተረኛ አሳላፊ ነኝ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። ልጆቻቸውን በግል ትምህርት ቤት የሚያስተምሩ ወላጆች የመማሪያ መጻሕፍቶቻቸውን ትምህርት ቤቶቻቸው ከሚያቀርቡት ብቻ እንዲገዙ ትምህርት ቢሮ አሳሰበ። ልጆቻቸውን በግል ትምህርት ቤቶች የሚያስተምሩ ወላጆች የመማሪያ መጻሕፍቶቻቸውን ትምህርት ቤቶቻቸው ከሚያቀርቡት ብቻ እንዲገዙ ትምህርት ቢሮ አሳሰበ። የአዲስ አበባ ትምህርት ቢሮ ምክትል ኃላፊ የሆኑት ሳምሶን መለሰ ለኢዜአ እንደተናገሩት በአንዳንድ አካባቢዎች ብሎም ጎዳናዎች ላይ የሚሸጡ አሁን ካለው የትምህርት ፖሊሲና ስርዓተ ትምህርት ጋር የማይጣጣሙ መጻሕፍቶች ሊኖሩ ስለሚችሉ ወላጆች ከትምህርት ቤቶች ብቻ ይግዙ ሲሉ ተናግሯል። ቢሮ በወቅቱ የትምህርት ስርዓት ያልተቃኙ ህገወጥ የመማሪያና ማስተማሪያ መጻሕፍት ሽያጭ እንዳይኖር ክትትልና ቁጥጥር እያከናወነ እንደሚገኝም ኃላፊው ገልጿል። ቢሮ ከሚያከናውነው የቁጥጥር ስራ ባሻገር የተማሪ ቤተሰቦች የመማሪያ መጻሕፍቶችን በተለያዩ ሱቆችና ጎዳናዎች እንዳይገዙ ልጆቻቸውን በሚያስተምሩበት ትምህርት ቤት ብቻ የሚያቀርቡትን መግዛት እንዳለባቸውም አስረድተዋል። ኃላፊው እስካሁን መጻሕፍት ያልገዙ የግል ትምህርት ቤቶችም የአስተዳደሩ ትምህርት ቢሮ ለ2018 የትምህርት ዘመን መማር ማስተማር አገልግሎት የሚውሉ በቂ መጻሕፍትን ለሽያጭ ማቅረቡን አውቀው በወጣላቸው መርሃ ግብር መሰረት እንዲወስዱ ጥሪ አቅርበዋል። የትራንስፖርትና ሎጂስቲክስ ሚኒስቴር በ2017 የተገኘውን አፈጻጸም በ2018 በጀት ዓመት በላቀ ሁኔታ ለመድገም መስራት ያስፈልጋል አለ። አገልግሎትን በማዘመን ዘርፉ ለሀገር ማህበራዊና ኢኮኖሚያዊ እድገት ያለውን የአስቸኳይነት ሚና ማሳደግ እንደሚገባም የትራንስፖርትና ሎጂስቲክስ ሚኒስቴር አለሙ ሲሜ ተናግረዋል። የትራንስፖርትና ሎጂስቲክስ ሚኒስቴርና ተጠሪ ተቋማት የ2017 በጀት ዓመት ስራ አፈጻጸም ሪፖርትና የ2018 በጀት ዓመት እቅድ ተገምግሟል። የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር፣ የኢትዮጵያ ሲቪል አቪዬሽን ባለስልጣን፣ የመንገድ ደህንነትና ፈንድ አገልግሎት፣ ፐብሊክ ሰርቪስ ትራንስፖርት አገልግሎትና የኢትዮጵያ ማሪታይም ባለስልጣን የ2017 በጀት ስራ አፈጻጸም ሪፖርትና የ2018 በጀት ዓመት እቅድ አቅርበው ውይይት ማድረጋቸውን የትራንስፖርትና ሎጂስቲክስ ሚኒስቴር ያሰራጨው መረጃ ያመላክታል። በመድረኩ የ2017 በጀት ዓመት አፈጻጸም በሁሉም ዘርፎች የተሻለ እንደሆነ የተገመገመ ሲሆን በ2018 በጀት ዓመት ዘርፉ ለሀገር ኢኮኖሚ እድገት ያለውን የአስቻይነት ሚና በተሻለ እንዲወጣ እንደሚሰራ ተመላክቷል። የትራንስፖርትና ሎጂስቲክስ ሚኒስቴር አለሙ ሲሜ በአዲሱ በጀት ዓመት ቀዝቃዛ መጋዘን፣ ዲጂታላይዜሽን፣ የከተማ ትራንስፖርት፣ የትራፊክ አደጋ መቀነስ፣ ከኮሪደር ልማት ጋር ተያይዞ የሞተር አልባ ትራንስፖርትን ማስፋፋት፣ የአሽከርካሪ ስልጠና፣ የተሽከርካሪ ምርመራ ተቋማትን መከታተል፣ የወጡ ሕጎችን ተከታትሎ ማስተግበር፣ የመጫንና መፈጸም አቅም መጨመር፣ የአገልግሎት ማሻሻያ ላይ ትኩረት በማድረግ በተለይ በቴክኖሎጂ የሚሰጡ አገልግሎቶችን መጨመር፣ የሲቪል ሰርቪስ ሪፎርም መተግበር በትኩረት እንዲሰራባቸው አቅጣጫ አስቀምጠዋል። ሚኒስትሩ በ2017 የተገኘውን ጥሩ አፈጻጸም በ2018 ዓመት በላቀ ሁኔታ ለመድገም እቅድን አናቦ እንደ ዘርፍ በቅንጅት እንደሚሰራም አሳስበዋል። የዛሬ ዕለተ ማክሰኞ ነሐሴ 6 ቀን 2017 ዓ.ም የአሻም ሰባት ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ናትናኤል በላይነህ የዕለቱ ተረኛ አሳላፊ ነበርኩ። ከቀሪ የአሻም መሰናዶች ጋር መልካም ቆይታን እየተመኘሁ ተሰናበትኩ። አሻም ለሁላችን።